በጣም ጠቃሚ detox የምታደርጉበትን መጠጥ ይዤላችሁ መጥቻለሁ። እናቶችንም ያካትታል የዛሬው ማለት ነው። ታመሰግኑኛላችሁ። እስከ መጨረሻው እዩት። ሰላም ጤና ይስጥልኝ። ቢሊ ነፂ ነኝ ከቢሊ ነፂ Weight Loss። ለቻናላችን አዲስ ለሆናችሁ ክብደት ስለመቀነስ፣ muscle building፣ በአጠቃላይ ስለ ጤና፣ ስለ ውበት፣ ክብደት መቀነስ ላይ more focus እናደርጋለን። Subscribe ያላደረጋችሁ ዛሬውኑ subscribe በማድረግ ቤተሰብ ይሁኑ። እኔን ለማታውቁኝ ደግሞ፣ ቢሊ ማን እንደሆነች ለማታውቁ ደግሞ የተለያዩ ትልልቅ የሚባሉ ኪሎዎችን ክብደቶችን በመቀነስ እና በማስቀነስ ነው የምታወቀው። ከልጅነት የመጣው ውፍረት፣ ከወሊድ በኋላ የመጣው ውፍረት፣ ከመጀመሪያ ልጅ፣ ከሁለተኛ ልጅ፣ በአጠቃላይ ግፊት፣ ኮሌስትሮል እና ስኳር በሽታ እነዚህን ሁሉ አሸንፌ ዛሬ ለእናንተ የ life ተሞክሮዬን share እያደረግኩ ነው። ከ customer ኦችም የተለያዩ ሰዎችንም በመርዳት ነው የምታወቀው። የክብደት መቀነስ ሂደታቸው እንዲስተካከልላቸው፣ ከተለያዩ ህመሞች እንዲያገግሙ በማድረግ እታወቃለሁ። Subscribe ያላደረጋችሁ subscribe፣ አሁንም comment እንግዲህ አይለያችሁ፣ እንደ ሁሉም ጊዜ like ማድረግ እንደዛው። ወደ ዛሬው idea ችን እንግባ አይደለም?
እንችላለን። ሁሌ ግን እንደምንችል አስበን ከገባንበት ማንኛውም ነገር ይቻላል። እንደሚቻል እኔ proof ነኝ።
ዛሬ ስለዚህ መጠጥ ብቻ ነው ማውራላችሁ። ሌላ አዲስ idea ለመጠጡ ላይ ብቻ focus አድርጉ። በደንብ detox የሚያደርግ ነው። ለ customer ኦቼ ከምሰጣቸው አንዱ ነው ይዤላችሁ የመጣሁት። በጣም ይጠቅሙታል፣ በጣም ይጠቅማቸዋል፣ ትወዱታላችሁም። አጥቢ እናቶችም ብትጠቀሙት በደንብ ይረዳችኋል። By the way በማጥባት ደረጃ ምን አይነት experience አለኝ መሰላችሁ? የመጀመሪያ ልጄን እስከ 3 ዓመት አጥብቻለሁ። ሁለተኛ ልጄን ግን 1 ዓመት ነው። ያው በ documentary ምክንያት ነው የተቋረጠው። የተለያዩ ሀገሮች ሴት ስለነበረ ለዛ ነው እንጂ ማጥባት ላይ በጣም በጣም take care ማለት አልቀልድም ማለት ይቻላል። የማጥባት experience ኤን ለጡት ወተት የሚሆኑ diet ኦች ይዤላችሁ እመጣለሁ ብያለሁ። ምክንያቱም በማጥባት diet ላይ ደግሞ የማጥባት ሂደት ራሱን የተቻለ struggle ነበረኝ። ማለትም almost እስከ 2 ወር ከምናምን ድረስ ያስቸግረኝ ነበረ። Almost አቁሜያለሁ ማለት ይቻላል። የዛን እግዚአብሔር ይመስገን በዶክተሯ ሁኔታ በዶክተሯ እርዳታ ነው የጡት ወተቴ የመጣው ልበላቸው ከ3 ወር በኋላ፣ 3 ወር ልጄ 3 ወር ከሆናት በኋላ ነው ወደ ደህና ሄደው። Almost ብዙ ሰው በአንድ ወር፣ በ2 ሳምንት፣ በ2 ወር ተስፋ ቆርጦ ያቆማል አይደለም? ያው እኔ በእኔ እርዳታ ሳይሆን ያው ዶክተሯ የዛኔ በጣም ብዙ በረዳችኝ መሰረት እና ብዙ research ኦችን አነብ ስለነበር ያ ነው የረዳኝ። እሱን በጉጉት እየጠበቃችሁ ነው ብዬ አስባለሁ። በሚቀጥለው ቪዲዮ ይዤ እመጣለሁ። ዛሬ detox ለማድረግ የሚያስፈልጉን ግብአቶች በየቤታችሁ የምናገኘው ነው። የተለየ ነገር ይዤ አልመጣሁም። እዚህ ጋር ሀባብ፣ ዝንጅብል፣ ሎሚ እና የተቆላ እዚህ ጋር ተልባ አለኝ። አልተፈጨም፣ ገና ልፈጭላችሁ ነው። ከፈጨው ወዲህ ነው እንግዲህ የሚጨመረው ማለት ነው። እና የጁስ መፍጫ የተለየ ነገር እንግዲህ አያስፈልግም። እዚህ ጋር የመጀመሪያው ingredient ሀባብ ነው። ሀባብ እንግዲህ የተለያዩ ሚነራሎችን በውስጡ ቪታሚኖችን፣ antioxidant ስለሆነ በውስጡ ደግሞ ትንሽም ቢሆን ፋይበር ስላለች፣ ዋነኛው ደግሞ በውስጡ ከፍተኛ የውሃ amount አለው። ከፍተኛ የውሃ amount ስላለው ለሰውነታችን hydrate እንዲያደርግ፣ metabolism ኣችን በደንብ perfect እንዲከናወን ሰውነታችን ውስጥ ይረዳል። ሀባብ ስጠቀም ሌላ ደግሞ የረሳሁት ነገር ካሎሪ በጣም low calorie ስለሆነም ረሃብ እንደ ማስታገሻ የምጠቀመዋለሁ። በመሀል እንደ snack የምጠቀመው fruit ሀባብ ነው። ሀባብ ስጠቀም ወደ እንትን ብዙ ሰው ምን ይለኛል፣ እንትኖቹን seed ኦቹን ፍሬዎቹን አታውጭም እንዴ ነው የሚባለው። እናንተ ልጠይቁኝ የምችሉ እሱ ነው። በፍጹም እንዳታወጡት እሺ። የሀባብ ፍሬ ማግኒዥየም በውስጡ ስላለው፣ ፕሮቲን ስላለው በጣም ለጤናችን እጅግ በጣም ነው የሚጠቅመው። አድርቀን ለብቻው ፍሬውን አድርቀን ራሱ መጠቀም እንችላለን። ከዚህ ከጁስ ጋር መጠቀም እንችላለን። እንደ ቆሎ ብላ የምንበላበት ጊዜ አለ። ስለዚህ ሀደራችን ፍሬውን አታውጡት እሺ፣ ይጠቅማችኋል። ስትበሉ ራሱ አብራችሁ ብሉ። ግፊት ላለባችሁ ሰዎችም እንዲሁ በጣም ጠቃሚ ነው። ስለዚህ መጀመሪያ okay፣ ሀባቡን ከማስገባቴ በፊት ተልባይ አልፈጨሁትም። ይሄ ለ5 ደቂቃ የታመሰ ተልባ ነው። ለእኛ ቀላል ነው ተልባው። ስለ ተልባ ጥቅም በመጨረሻ ላይ ላውራ። አሁን ቀይ ልፍጫው አይደለም፣ ፈጭቼ ልምጣ። ፈጭቼ መጥቻለሁ። በቡና መፍጫ ነው የፈጨሁት። የቅመማ ቅመም መፍጫም ትችላላችሁ። የቅመማ ቅመም መፍጫ እንግዲህ የልጅ ቤት ታውቃላችሁ። ይሄ ጁስ መፍጫውን ዛሬ ያሰራሁት ተሰብሮብኝ ነበረ። ለጊዜው ለእናንተ ለማሳየት ተልባውን እንደዚህ ላድርግላችሁ አለው። እንግዲህ የሚያስፈልጉን ግብአቶች እኚህ ናቸው። ተልባ፣ ሀባብ፣ ዝንጅብል፣ ሎሚ። ይሄ እንግዲህ በቀላሉ እናገኛለን ብዬ አስባለሁ።
ስለዚህ ሎሚም እንደዚሁ ለ digestion ኣችን በደንብ ይጠቅመናል። Citric acid በውስጡ ስላለ ደግሞ ለ metabolism ኣችን appetite ለመቀነስ፣ እንግዲህ ሎሚ ታዋቂ ነው፣ አይበዛ እንጂ ነው የምለው። ብዙ ጊዜ ግን by the way የሚገርማችሁ ጨጓራ ያለብን ሰዎች፣ እኔ አሁን ከድሮ ይሻላል፣ almost ጤናማ ነኝ እላለሁ፣ ግን ሙሉ ለሙሉ አይደለሁም። ሎሚ ስጠጣ የተወሰነ፣ አሁን ሎሚ እንደዚህ በውሃ ብትሰጡኝ የተወሰነ ህመም ሊያቃጥለኝ ይችላል። ግን ሎሚ ለምን ግማሽ ሎሚ አላደርግም? ተልባ ካደረኩበት ምንም አይነት የጨጓራ ህመም አያመኝም። ምንም አይነት ስሜትም አይሰማኝም። በጣም ማለት research ኦች ላይ አይቻለሁ። የተለየ ነገር ያገኘሁት የለም፣ ግን በራሴ ላይ proof ያደረኩት ነገር ነው። ስለዚህ ሎሚ አለ። ከሎሚ ቀጥሎ ደግሞ ለ metabolism ኣችን፣ ለ digestion ኣችን፣ በአጠቃላይ ለሰውነታችን ውስጥ ላለው system በጣም ዘርፈ ብዙ የጤና ጥቅም አለው ዝንጅብል። ዝንጅብልም አስገብቻለሁ። Blood sugar ኣችንንም regulate ለማድረግ፣ ሰውነታችን ውስጥ ያለው የስኳር መጠንም regulate ለማድረግ ስለሚጠቀም ይሄ ነው። ስለዚህ ሶስቱን ገልጸናል። እሱን ከገለጽን የ seed ኦች ወይም ጥራጥሬ ነው አይደል? የሱዎች king ነው የምለው እኔ ተልባ። ተልባ በጣም ዘርፈ ብዙ የጤና ጥቅሞች አሉት። በውስጡ የተለያዩ ሚነራሎች፣ ቪታሚኖች፣ omega 3 fatty acid፣ ፕሮቲን፣ ፋይበር እነዚህን ሁሉ ይዟል። ወደ ጥቅሞቹ ደግሞ በደንብ እንገባበታለን። ግን ተልባ ስታዘጋጁ ይላችሁ ከሙሉ ምንድነው whole ኡ ከድፍኑ ይልቅ አምስት አምስት አድርጋችሁ ለትንሽ ደቂቃ፣ ለምደነዋል እኛ ኢትዮጵያውያኖች ብዬ አስባለሁ። ያንን አምስት አምስት አድርጋችሁ ፍጩት። እሺ፣ ከፈጫችሁት ወዲህ ግን ስታስቀምጡ የተፈጨ ተልባ በፍጹም እንዳትገዙ። ምክንያቱም ይነፍስበታል፣ ውስጡ ያሉት nutrient ኦቹ ሊወጡ ይችላሉ። ስለዚህ የተፈጨ ተልባ ሳይሆን እቤት ብታዘጋጁ more ጥሩ ነው። አዘጋጅታችሁ ለረጅም ጊዜ ከፈለጋችሁ ደግሞ ይሄ ምንድን ነው pack በደንብ የሚያደርግ እፍን አድርጎ የሚይዝ ጠርሙስ የሆኑ እቃዎች የሉ መክደኛ ያላቸው፣ በእነሱ እፍን አድርጋችሁ አስቀምጣችሁት፣ በላስቲክም ባይሆን ይመከራል። ፕላስቲክ እቃ ባይሆን ይመከራል። ስለዚህ ያንን አድርጉ። ተልባ በጣም ብዙ የጤና ጥቅሞች አሉት። ተልባ 2018 በተጠና ጥናት blood sugar ኣችን spike እንዳያደርግ፣ blood sugar ኣችንን regulate ከፍ ዝቅ፣ ከዚህ በፊት የነበረው ቪዲዮ በደንብ አስረድቻችኋለሁ። ስለ ኢንሱሊን፣ blood sugar ኣችን ሰውነታችን ውስጥ ያለው ስኳር መጠን እንዴት ከፍ እንደሚል፣ ስለ ስኳር እንዴት እንደሚመጣ አስረድቻችኋለሁ። ያን regulate በማድረግ ይታወቃል። ተልባ ምንድነው በውስጡ research ኦቹ እንደሚያሳዩት በውስጡ soluble የሆነ ፋይበር ስላለው ነው። ስለዚህ ተልባ almost type 2 diabetes ስላለባቸው ሰዎች ሁላ ነው የሚጠቅመው። ካንሰርን ይከላከልልናል። Omega 3 fatty acid በውስጡ ስላለው ደግሞ የልብ ህመምን በደንብ ለልብ ህመምም ይሆናል። ኮሌስትሮል ካለብን ኮሌስትሮላችንን ለመቀነስ፣ ግፊት ካለብን ለግፊት፣ hormonal imbalance እንዳይኖር፣ በጣም በአጠቃላይ በጣም ብዙ፣ ትንሽ ነገር እንዳታዩት፣ ተልባ በጣም ብዙ የጤና ጥቅሞች አሉት። ለዛ በጣም ብዙ የምበላቸው ነገሮች ውስጥ፣ ጁሶች ውስጥ በጣም ነው የማስገባው። ጁስ ስጠጡት ይታወቃችኋል። Feeling ኡ ራሱ የሆነ especially አሁን ማታ ከጠጣሁት በቃ ይታወቀኛል። ሌሊት ላይ especially የምፈራው ምግብ ይሆናል፣ diet ላይ ሆነ ስንሳሳት ያንን ስጠጣው ያለኝ የሆነ ስሜት አለ ውስጤ፣ መፈጨት ሂደቱ ሲፋጠን የረሃብ ስሜት፣ ወዲያው ጠግቤ ከሆነ ራሱ የረሃብ ስሜት አለኝ feeling፣ የተለየ feeling። ከሞከራችሁት በኋላ comment ስር አስቀምጡልኝ እሺ የተሰማችሁን ስሜት፣ especially ማታ ላይ። ይሄን አሁን ውስጡ የሚገቡትን ነገሮች ዝም ብዬ ነው የቆረጥኩ ያለሁት፣ መቼ ምንም አትሉም። ቆርጬ ጨርሼ ልምጣ። ሀባቡን ብያለሁ። ሁሉንም አላስገባውም። ለአንድ ሰው አይደለም የምሰራው፣ ለሁለት ሁለት ብርጭቆ ይወጣል ብዬ አስባለሁ። Low calorie ስለሆነ ለሀባቡ amount አትጨነቁ። ይሄን ginger ደግሞ ቺን ታክሏን ነው የምጨምረው። ዝንጅብሉ ሎሚም አንዷን፣ የሎሚውን amount የዝንጅብሉን amount እንግዲህ እንደ ጤናችሁ ሁኔታ ሎሚ ከአንድ በላይ ባታድርጉ ጥሩ ነው። ዝንጅብል ግን ከዚች በላይ ትንሽ ብትጨምሩበት more ጥሩ ነው። ለእኔ ይሆነኛል ያልኩትን ነው የጨመርኩት። አጥቢ እናት ከሆናችሁ ደግሞ እያጠባችሁም በመሀል በመሀል ብትጠጡ by the way ይሄ combination የጡት ወተትንም ይጨምራል። ተጠቀሙትና ትነግሩኛላችሁ። በማጠባበት ሰዓት በጣም ብዙ ነገሮች ሞክሬያለሁ እንደነገርኳችሁ። ስለዚህ ይሄ detox መጠጥ በጣም ጤናችሁን በደንብ ነው የሚጠብቅላችሁ። ክብደት መቀነስ ላይ ላላችሁ ሰዎች ደግሞ specially ክብደት መቀነስ ላይ ሆናችሁ መሀል ላይ አንዳንዴ ክብደት መቀነስ process ላይ መሀል ላይ ያቆማል አይደለ? ክብደት የመቀነስ ሂደታችን plateau የሚባል stage ነው የሚባለው። ያ ምንድነው? ክብደት መቀነሳችን የሆነ ሰዓት ላይ stuck ያደርጋል። ራሱን diet እያደረግን፣ ራሱን exercise እያደረግን እየተጠነቀቅን ያቆማል። 10 ኪሎ ቀንሰን ከሆነ፣ 5 ኪሎ ቀንሰን ከሆነ ከዛ አንድ ላይ ሊነቃነቅ ይችላል። ያ stage ላይ አንደኛ diet ኣችንን መቀየር አለብን፣ exercise ኣችንን መቀየር አለብን። የተለያዩ detox መጠጦችን metabolism ኣችን በደንብ እንደ አዲስ active ሆኖ እንዲመለስ የተለያዩ መጠጦችን detox ማድረግ አለብን። ስለዚህ ክብደት መቀነስ ላይ ሆናችሁ እንደዚህ አይነት ነገር ሲያጋጥማችሁ አደራችሁ እንዳታቆሙ። ምክንያቱም ያለ ነገር ነው፣ የሚጠበቅ ነገር ነው። በፊት እኔ ማለት ምን ሆኖ ነው በቃ አይሰራም፣ በጣም ተስፋ የሚያስቆርጥ stage ላይ ደረሰ። Almost አስታውሳለሁ 99 ኪሎ ላይ ነበረ። ከ113 ኪሎ የመጀመሪያው ከ113 ኪሎ 99.9 ላይ ሲደርስ በቃ እዛው ነው 99.9፣ 99.8 ይላል፣ 100 አንዳንዴ ይላል፣ ይመለሳል። በቃ ይሄን በጣም ያናደኝ ነበር። ኪሎን እስከ ስበሪ ስበሪ እስከ ማለት ነው ይሰማኝ። በጣም ተጋለው፣ በጣም diet አድርጋለሁ፣ ብዙ ነገር ርቅ ያለው ግን አልነቃነቅ ይለኛል እና በጣም እያስከፋኝ ስለነበረ አደራችሁ እንደዚህ አይነት stage ሲመጣባችሁ እንዳታቆሙ፣ ሂደታችሁን በደንብ ቀጥሉበት። እሺ፣ አንድ ጨምር፣ 2 ማንኪያ ነው ተልባ የምናደርገው። በዚህ ሞልቼ ነው እየጨመርኩ ያለሁት። ስላነሰ ነው ይሄኛውን እየጨመርኩ ያለሁት እንጂ ሁለት ነው። እሺ፣ ስለዚህ ውሃ የተወሰነ ውሃ በብርጭቆ ልለካላችሁ። አንድ ብርጭቆ የሚሆን ነው እየጨመርኩ ያለሁት። ለምሳሌ አንስ የሚለውን ግማሽ ጨምርበት። እና ጨምረናል። መፍጨት ብቻ ከዚህ በኋላ ይቀራል፣ መፍጨት ብቻ ነው። ስለዚህ ፈጭተን ጨርሰን መተናል። ጁሴ ይሄን ይመስላል እንግዲህ። በዚህ መሀል ምንድነው ማር ብንጨምርበት ልትጠይቁኝ የምችሉት ነገር ነው። ማር ብንጨምርበት ትንሽ እንዳትጨምሩበት፣ እሺ። ብቻውን ተጠቀሙ። አንዳንድ ጊዜ ምን አደርጋለሁ፣ ግማሽ ማንኪያ፣ ሩብ ማንኪያ፣ የሻይ ማንኪያ የምትሆን እርድ ትንሽ ጨምርበታለሁ። ይህን አልደቀቀም በደንብ ለእናንተ ስቸኩል በደንብ አልደቀቀም። ይህን ይመስላል እንግዲህ ዛሬ detox ያደረግነው መጠጥ። ታመሰግኑኛላችሁ። እውነት ሞክሩት። ክብደት መቀነስ ለምትፈልጉ፣ process ኡ ላይ ላላችሁ፣ በአጠቃላይ appetite እያስቸገራችሁ ከሆነ፣ ምግብ ማለት ቶሎ ቶሎ የምግብ አምሮት አለ አይደል? ምግብ አምሮት ከባድ ከባድ በሽታ ነው። እሱንም በሌላ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ቶሎ ማንቀርፈው ነገር ነው። እኔ አሁን የሆነ የምግብ ፍላጎቴ መጨመር ሲጀምር በጣም ነው የምናደደው። ማለትም ምን ያህል እንደሚከብድ ለማቆም ስለማውቀው ማለት ነው። ስለዚህ በዛ process ላይ ላላችሁ ይጠቅማችኋል። እንደ ሁል ጊዜው comment ኣችሁን አስቀምጡልኝ። እሺ፣ ከጠጣችሁ ወዲህ ያለውን feeling፣ process ኡ ላይ ከጠቀማችሁም ለ customer ኦቼ ከምነግረው ነው ብያቸዋለሁ ይዤ የመጣሁት። በደንብ ብዙ ሰው ስለጠቀመውም ነው። እርግጠኛ ሰው ራሴን ከምጠቀመው ነው ይዤላችሁ የመጣሁት። እንቅመሰው። እኔ actually ስለምወደው taste ኡን ደስ ነው የሚለኝ። ሰው በእንግድነት ራሱ የሚቀርብልኝ ደስ ነው የሚለኝ ስለለመድኩት ነው። Anyways የዛሬው በደንብ የሚጠቅማችሁን ቪዲዮ ነው ይዤላችሁ መጣሁት። እንደ ሁል ጊዜው comment አይለይም። እሺ፣ comment አድርጉልኝ የምትፈልጉትን፣ idea ችሁንም፣ እንድሰራላችሁ የምትፈልጉት ጥያቄዎችንም comment ላይ አስቀምጡልኝ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ታተርፉበታላችሁ፣ ትወዱታላችሁ። ሁል ጊዜ እንደምላችሁ ደግሞ ክብደት መቀነስ ላይ ያላችሁ ሰዎች ኢንስታግራም page ላይ ሄዳችሁ የተለያዩ ሰዎችን transformation እዩ። ያ በደንብ ይረዳችኋል። More በደንብ active ሆናችሁ እንድትቀጥሉ፣ ይሄን ያክል ሰው ቀንሶ እኔ እንዴት ያቅተኛል የሚሉ process ኡን እንድታስቡበት ያደርጋል። ለዛሬ ይዤላችሁ የመጣሁት ይሄንን ነበረ። Subscribe አድርጋችሁ በድጋሚ subscribe አድርጉ። ሰላም ሁኑልኝ።